በኦሪት ዘፍጥረት ምዕራፍ 3 ቁጥር 21 ላይ እግዚአብሔር አምላክም ለአዳምና ለሔዋን የቆዳ ልብስ አለበሳቸው። በምዕራፍ 9 ቁጥር 23 ላይ ደግሞ ሴምና ያፌትም ልብስ በስተኋላቸው በትከሻቸው ያዙ፣ ወደ ድንኳኑም የኋሊት ሄዱና የአባታቸውን ራቁትነት እንዳያዩ ፊታቸውን አዙረው ኀፍረተ ሥጋውን ሸፈኑ። በትንቢተ ዕንባቆም ምዕራፍ 2 ቁጥር 5 ደግሞ ተዋርዶ ኀፍረተ ሥጋው ሲገለጥ ለማየት ለባልንጀራህ ጠንካራ መጠጥ የምትሰጥና እስኪሰክርም ድረስ የምታጠጣው አንተ ሰው ወዮልህ የሚሉ ሶስት ጥቅሶች የሚያመለክቱት ራቁትነት በእግዚአብሔርም ሆነ በሰው ዘንድ ጸያፍ መሆኑን ሲሆን፣ በትንቢተ ኢሳይያስ ምዕራፍ 20 ላይ እንደሚነበበው ነቢዩ ኢሳይያስ ጫማውንና የማቅ ልብሱን እንዲያወልቅ እግዚአብሔር እንዳዘዘው ተገልጧል። ነቢዩ ኢሳይያስ የእግዚአብሔርን ቃል በመታዘዝ እርቃኑን በባዶ እግሩ ይመላለስ ነበር ተብሏል። እግዚአብሔርም አገልጋዬ ኢሳይያስ እርቃኑን በባዶ እግር 3 ዓመት ሙሉ ሲመላለስ ነበር፣ በግብፅና በኢትዮጵያ ላይ የሚደርስባቸው ምልክት ይኸው ነው ብሏል። ታዲያ እግዚአብሔር እንዴት ኢሳይያስ ራቁቱን እንዲሆን አዘዘው? እግዚአብሔር ኢሳይያስን ያዘዘው ከላይ ያለውን የማቅ ልብሱን እንዲያወልቅ ነው እንጂ የኀፍረተ ሥጋ መሸፈኛ የሆነውን ከውስጥ የለበሰውን ልብስ እንዲያወልቅ አይደለም። የዚህ ትእዛዝ ዓላማ በግብፅና በኢትዮጵያ ላይ ሊደርስባቸው ያለውን ውርደት ለማመልከት ነው። ይህም እግዚአብሔር በነቢያቱ አማካኝነት ወደፊት ሊፈጸም ያለውን ሁናቴ ከሚገልጽባቸው አንዱ መንገድ ነው። ስለዚህ እግዚአብሔር በተለያዩ መንገዶች የወደፊቱን ሁናቴ በምሳሌ ለመግለጽ ነው እንጂ ለማራቆት ብሎ አይደለም።
በጌቴሴማኒ